ወደ ቦታችሁ ተመለሱ። ስፍራን ማወቅ መታደል ነው። የት መሰየም እንዳለብን መረዳት በረከት ነው። ከፀሐይ በታች ያለ የፍጥረት መራኮት ሁሉ የጊዜና የቦታ ማዕቀፍ አለው። ጊዜውንም ቦታውንም ያልጠበቀ ነገር ጠንቅ አያጣውም። ያለ ቦታው የተገኘ ነገር ምንም ክቡር ቢሆን መናኛ ይሆናል። ሲከፋም ያለ አገልግሎት የሚጎለት ጉልቻ፣ ያለ ጊዜውም የደረሰ እንጭጭነት አያጣውም። መጽሐፍም እንደሚል በጊዜና በስፍራ ማይወሰን ልዑል አምላክ ሁሉን በጊዜው ውብ አድርጎ ሰርቶታል። ባጭሩ ሁሉም በቦታው ሲሆን ልክክ ይላል፣ ስክትክት ይላል፣ ይሰምራል። ፍጥረተ ዓለም ራሱ ምድር ከተጸነሰችበት አጽናፈ ዓለሙም ከተረገዘበት ስፍረ ጊዜ ጀምሮ ቦታቸውን በያዙ ህግጋቶችና physical cosmological constant የሚተዳደር ስርዓት ነው። እንደ ቅዱሳት መጻሕፍት ብይን ከሆነ ደግሞ ስርዓትን ለፍጥረቱ ያበጀ ደግሞም የደነገገ አልፎም ያሰለጠነ ራሱ ልዑል አምላክ ነው። ለማዕበሉ ገደብን ያበጀ፣ ለሚያንጎዳጉደው መብረቅም መንገዱን ያሳየ፣ በቀንና ሌት ሁሉን የሚያወጣ የሚያገባ ራሱ እግዚአብሔር ነው። የተደነገገው ስርዓትም መልካም እንደሆነ የሰራቸው ማወጁን የኦሪት ቀዳሚ የሆነው ዘፍጥረት አበክሮ ተናግሯል። በፍጥረት ታሪክ ውስጥ ተደጋግሞ በአጽንኦት የተነገረ ነገር ቢኖር ያህዌ ያበጀው ሁሉ መልካም መሆኑ ነው። በምድር ሚሳቡ፣ በሰማይ የሚከንፉ፣ ረቂቃን ግዙፋን ሁሉ የጣቱ ስራዎች መልካም መሆናቸውን ልብ ልንል ይገባል። አይተን ምንወዳቸው አቅርበን ምንንከባከባቸው ብቻ ሳይሆን ቀፋፊና አስቀያሚ ያልናቸው አውሬዎች ሁሉ በሰሪያቸው መልካም ተብለዋል። የስልታዊ ነገረ መለኮት ተማሪዎች ይህንን ጭብጥ the original goodness of creation ይሉታል። የዚህ doctrine theological relevance ወይም implication ሰፊ ነው። ቅዱሳት መጽሐፍት ጨምረው እንደሚያትቱት የያህዌ ጥበብ በማስገኘቱ ብቻ የተወሰነ ግን አይደለም። ከማበጀት አልፎ የተዘረጋውን የፍጥረት ስርዓት እንዳይዛነፍ በኃያል ቃሉ የሚደግፈው ራሱ የእስራኤል ቅዱስ ነው። አስገኛቸው፣ ደግሞም ደግፎ አጸናቸው። የተዘረጋው ስርዓት ያልተናደው በዘመናትም መሃል ያልከሰመው ክንደ ብርቱ በሆነ አምላክ ስለተደገፈ ነው። ስርዓት ግን ለግዑዙ ዓለም ብቻ የተሰጠ አይደለም። በሰው ልጆች ዘንድም ያሉ ስርዓቶች አሉ። ቅዱሳት መጽሐፍት የሰው ልጆች በሕያው አምላክ ምሳሌ መበጀታቸውን ያትታሉ። ምንም እንኳ ሰው አካሉ ከምድር ትቢያ ቢዋቀርም በስሉስ አሃድ አምላክ መልክ የተቀረጸ ክቡር ፍጥረት ነው። ስለዚህም ነው ሰው ሕንጸ ሥላሴ ነው የምንለው። የክብርና የምስጋና ዘውድን የተጎናጸፈው የሰው ልጅ ከጥንስሱም ወንድና ሴት ሆኖ በምድር እንዲኖር የአምላኩ ፈቃድ ነው። ስለዚህም ሁለት የጾታ መደቦች አሉ። ሁለቱም የጾታ መደቦች በመልኩ እንደ ምሳሌው ተፈጥረዋል። ተፈጥረዋል ብቻ ግን አይደለም። ሁለቱም ጾታዎች በፍጥረት ጅማሬ የተነገረውን አምላካዊ ቡራኬም ተቀብለዋል። የሁሉ ፈጣሪ በሚሆን አምላክ እሱ ራሱ በጥበብ በሰራት ምድር እያበጇትና እየጠበቋት እንዲኖሩም ኃላፊነት ተሰጥቷቸዋል። ሁለቱም ጾታዎች እኩልነትን ከዚህ የተሻለ የሚያስረዳ ምንባብ ያለ አይመስለኝም። በቤዞት ታሪክ ውስጥም አምላካዊው ማዳን ለሁለቱም የጾታ መደቦች የተሰናዳ ሆኖ እናገኘዋለን። ወንዶችን ብቻ ሊያድን በእንጨት የተንጠለጠለን መድህን ወንጌላት አያስተምሩንም። እንዲያውም ሴቶች ምስክር ሆኖ በማይጠሩበት ማህበረሰብ መሃል የትንሣኤው ቀዳሚ ምስክር ሴት ሆና እናነባለን። በዓለ 50 በተባለው በጴንጤቆስጤ ቀንም መንፈስ ቅዱስን ከተቀበሉት መሃል የጌታችንን እናት ጨምሮ ሌሎች በኢየሩሳሌም በጸሎት የተጉ ሴቶች ይገኙበታል። ውድቀት ከበረዛቸው መስተጋብሮች መሃል አንዱ በሁለቱ ጾታዎች መሃል የነበረውን ህብረት ነው። ውድቀትን ተከትሎ ጤናማ መቀባበል ሻክሯል።
ጭቆናና ጥርጣሬ፣ መነካከስና አለመተማመን በሁለቱ መደቦች መሃል ነግሷል። ታሪክም በሁለቱ ጾታ መደቦች መሃል የሰነበተን ቁርሾ ደግሞም ባላንጣነት ዘግቧል። ውድቀት እንደ መጋቢ ሰለሞን አበበ ገለጻ አንኮታክቶናል። ከራሳችን ደግሞም ከተፈጥሮ አቃቅሮናል፣ ተቆራርጠናል። ዘፍጥረት 3 ላይ ያለው የውድቀት ታሪክ በትንሹ አራት የተበላሹ relations ወይም መስተጋብሮችን ያነሳል። ሰው ከአምላኩ ተቋርጧል፣ ወይም ሰው ከአምላኩ ያለው ህብረቱ ተቋርጧል። ሰው ከተፈጥሮ ያለው ህብረቱ ተቋርጧል። ሰው ከራሱ፣ ደግሞ ሰው አብሮት ከሚኖር አዳም ከሔዋን ማለት ነው። ቸር አምላክ ግን ራስ ገዝ ለመሆን ላመፀው የሰው ልጅ የቤዛነትን ውጥን አዘጋጀ። ጊዜውም ሲደርስ በኩሩን ወደ ዓለም አገባው። በዚህም የመንግስቱን መግዛት መጀመር አሳወቀ። ፍጥረቱንም ማደስ ጀመረ። ሊመጣ ባለው ዘመን ማለትም ሙላትን ወይም ፍጽምትን በሚያገኘው መሲሐዊ መንግስት ከምንጠብቃቸው መስተካከሎች ወይም መጠገኖች restorations መሃል አንዱ ይሄው የከረመ የስርዓተ ጾታ መንሸዋረርና ቁርሾ ነው። ያህዌ ሁሉን አዲስ ሲያደርግ ይሄም በዘመን መሃል የዛገ ስርዓት ይታደሳል። ሁሉን ማደስ ራእይ ውስጥ ያለ ሌላ በጣም ግዙፍ ጭብጥ ነው። ጤናማ የስርዓተ ጾታ መረዳት ለጤናማ ማህበራዊ ኑሮ መሰረት እንደሆነ የስነሰብ እንዲሁም ህብረተሰብ ሳይንስ አጥኚዎች ይስማማሉ። ሁለቱ የጾታ መደቦች ኃላፊነታቸውንና ቦታቸውን በቅጡ ሲረዱ የብዙ ነገሮች መልክ መስመር ይጀምራል። ሴትነትንም ሆነ ወንድነትን የሚያራክስ የማህበረሰብ ስርዓት ራሱን ለጥፋት ያጋልጣል። መፈረካከሱም ሳይታለም የተፈታ ነው። እውነታው ይሄ ቢሆንም ከቅርብ ጊዜ ወዲህ ግን እጅግ እየተንሰራፋ የመጣ አንድ አዲስ አስተሳሰብ አለ። ይህም እሳቤ በተለይም radical left ወይም far left ተብሎ በሚጠራው የፖለቲካ ርዕዮት ባላቸው ሰዎች በኩል በስፋት እየተቀነቀነ ያለ ነው። ስሁት ደግሞም መርዛማ እሳቤ ነው ብዬ አምናለሁ። እኔ አምናለሁ እንደ ግለሰብ። በእኩልነት ጭንብል የመጣ ሌላ ጨቋኝ ስርዓት ነው። ያለ ከልካይ በአደባባይ ተሰይሟል። የብዙሃንንም ይሁንታ እያገኘ ነው። ወንድን የጭቆና ሁሉ መነሻ አድርጎ ይፈርጃል። በምድር ላይ ለታየ ውድመት ሁሉ ወንዶች ወይም አባቶች ካልሆነም patriarchy እነሱ እንደሚሉት ተጠያቂ ናቸው። ስለዚህም ግልጽ የሆነ ጦርነት በወንድነት ወይም አባትነት ላይ ተጎስሟል። ወንድነትን ደግሞም አባትነትን ማጠልሸት ሲከፋ መስበር ተቀዳሚ ዓላማው ነው። ስለሆነም ወንድነት ወይም masculinity የሚወክላቸውን ነገሮች በሙሉ ያራክሳል። ጥንካሬን፣ ጥበቃን፣ ደጀንነትን፣ መጋቢነትን ወይም አቅራቢነትን providence ን ይጠየፋል። ወንዶች ወንድ ሆነው በመገኘታቸው ብቻ እንዲሸማቀቁ ወንድነትን በተገኘው አጋጣሚ ሁሉ ይኮንናል። ባስ ሲልም ባሎች ደግሞም አባቶች በማህበረሰብ ግንባታ ውስጥ የረባ አበርክቶት እንደሌላቸውና በቀላሉም ተተኪ እንደሆኑ ይደሰኩራል። ልፍስፍስነትን የሚያበረታታ መሰሪ ፍልስፍና ነው። ወንድን ልፍስፍስ አድርጎ እየሳለ ሴትን ደግሞ እንከን አልባ እንከንና ሕጸጽ አልባ ምርጫ አድርጎ ያቀርባል። ሲከፋም ሴትነት የሚወክላቸውን ነገሮች መለኮታዊ አድርጎ የመውሰድ ዝንባሌም አለው። ባጭሩ የወንድነትን ተፈጥሮና ስነ ልቦና አከርካሪውን ለመስበር ብዙ ድንጋይ የተፈነቀለ ነው። በተለይም ጤና ቢሱ የሆሊውድ መንደር ይህን አስተምሮ በገፍ ወደ ተርታው ሕዝብ ለማስረጽ ተግቶ እየሰራ ነው። እናቶች ያለ አባቶች እገዛ ብቻቸውን ልጆችን ያለ እክል ማሳደግ እንደሚችሉ ባገኘው አጋጣሚ ሁሉ ያወሳል። ልጆችን ብቻቸውን የሚያሳድጉ ሴቶችን ራስን የመቻል በራስም የመብቃት ትልቁ ማሳያ ተደርገው እንዲሳሉ ይባትላል። ስለዚህም አባቶች የዘር ፍሬ ከመለገስ የዘለለ ግልጋሎት የሌላቸው ድኩም ፍጥረቶች ተደርገው እንዲታዩ በሚዲያ በተደራጀና በተጠና መልኩ ይለፈፋል። በፊልሞቻቸው ክፉ ደግ ያለዩ ሕፃናት ጭምር አባቶቻቸውን በእውቀትም ሆነ በግንዛቤ የሚበልጡ እንደሆኑ ተደርገው ይሳላሉ። ባጭሩ ግራ ዘመሙ የፖለቲካ መደብ አባትነትን በማራከስ ቤተሰብ የተባለውን የህብረተሰብ መገንቢያ ዋና መሰረት እያፈረሰ ይገኛል።
የማህበረሰብ ሳይንስ አጥኚዎች እንደሚስማሙት ባሎችንና አባቶችን ወደ ቤቶቻቸው መመለስ እጅግ የሚበዛውን ህብረተሰባዊ ቀውስ ወይም እነሱ social evils ይላሉ ይፈውሳል። ያልተፈለገ እርግዝና፣ የአደንዛዥ እጽ ሱሰኝነት፣ ከትምህርት ገበታ መሰናከል፣ ሴተኛ አዳሪነትና የመሳሰሉት ቀውሶች በአንድም በሌላም ስፍራቸውን ገሸሽ ባደረጉ ባሎችና አባቶች ምክንያት የሚከሰቱ ማህበራዊ ቀውሶች ናቸው። Father wound፣ psychologists ያንን ቃል ይጠቀማሉ። Father wound ይላሉ። አማርኛቸው ጥሩ ከሆነ አላውቅም። እኔ አባታዊ ሽንቁር ብየዋለሁ። አባታዊ ሽንቁር እጅግ ለሚበዙ የስሜት ቀውሶች ምክንያት ነው። በምድር ያሉ የስጋ አባቶቻቸውን ለጋስነት ደግሞም ጥበቃ ሳያዩ የሚያድጉ ልጆች በሰማያት ያለን ቸር አባት ለመቀበል ይቸገራሉ። አባትነት ሁሉ ከሚሰየምበት ዙፋን ፊት ለመቅረብ ይፈራሉ። በዚህ ብቻ ግን አያበቃም። የአባቶቻቸውን ይሁንታ ወይም validation በለጋ ዕድሜያቸው ያላገኙ ታዳጊዎች፣ በተለይም ወንዶች፣ ወንድ ታዳጊዎች ራሳቸውን እንደ ሙሉ ሰው ለመቀበል ይቸገራሉ። ለድባቴና ተደጋጋሚ የስሜት መዋዠቅ ያላቸው ተጋላጭነት ከፍ ያለ ይሆናል። ለጥቃትም እጅግ የተጋለጡ ይሆናሉ። አባቶችን ያንቋሸሸ ማህበራዊ ቀመር ቀውሱ በዚህ አጭር መጣጥፍ ተዳስሶ የሚያልቅ አይሆንም። እነዚህን ለጥቆማ ያህል የቀረቡ ናቸው። በርዕሰ ጉዳዩ ላይ መጠነ ሰፊ ግንዛቤ ማግኘት የፈለገ ሰው ተጨማሪ ንባብ እንዲሰራ አበረታታለሁ። ምናልባት በአማርኛ በገዛ ቋንቋችን የተጻፈ እኔ ማውቀው አንድ መጽሐፍ አለ፣ የፈለጉት አባት የሚል። ታዲያ እኛ ምን እናርግ? ታዲያ እኛ ምን እናርግ ብላችሁ መጠየቃችሁ አይቀርም። መልሱ ስፍራችሁን ያዙ ነው። ስፍራን መያዝ እየተፋለሰ ያለን ስርዓት ሳይቀር ያክማል። እናቶችም አባቶችም በልጆቻቸው አካላዊና አእምሯዊ እድገት ላይ አይተኬ ሚና አላቸው። በጤናማ ትዳር ተከባብረው ሲኖሩም የአምላክን መልክ በሙላት መከሰት ይችላሉ። አዲሱ ስርዓት የገፋቸውን አባቶችና ባሎች ተገቢ ቦታቸውን ሲይዙ ማህበራዊ ፈውስ ይጀምራል ብዬ አምናለሁ። ወንድነትን በመርዛማነቱ ወይም እነሱ እንደሚሉት toxic masculinity፣ toxicity ከቃሉ ይጀምራል፣ መርዝ አድርጎ መሳል። በመርዛማነቱ መረዳት ስናቆም የፈውሱ አካል መሆን እንጀምራለን። ስለሆነም ወንዶች ሆይ፣ በዘመኑ ሽንገላ ሳትደነቃቀፉ የተሰጣችሁን ቦታችሁን ያዙ። ሚስቶቻችሁን በማክበር፣ ለትዳራችሁን በመታመን ቤተሰብን አትርፉ። በጥድፊያ በተሞላ ዓለም ውስጥ ብትኖሩም ለአብራካችሁ ክፋይ የምትቆርሱት ጊዜ ላለማጣት ታገሉ። መከታና ደጀን መሆናችሁን በግብራችሁ ግለጡ። ጥንካሬ አካላዊም ሆነ የስሜት አውሬነት እንዳልሆነ በኑሯችሁ መስክሩ። በጥቅሉ የተሰራችሁለትን ዓላማ ቸል አትበሉ። የአባትነትን ክብር አታራክሱ። ቦታችሁን በመያዝ ለፈውስ ቁሙ። እግዚአብሔርም በነገር ሁሉ ይርዳችሁ።